الحمد لله رب العالمين الذي نزل الفرقان على عبده ليكون للعالمين نذيرا وجعل في عبده أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. وأشهد أن لا إله إلا الله وحده لا شريك له، تعالى الله عما يقول الظالمون علوا كبيرا. وأشهد أن سيدنا ومولانا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وصحبه ومن اهتدى بهديه وفجر لهم ينابيع الرحمة والرضوان تفجيرا. أما بعد، فأيها الإخوة الإيمان والأخوات، أحييكم بتحية الإسلام وهي السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ፕሮግራማችን የሚሆነው በዚህ ውድ የአሱና ቲቪ ተከታታይ በአሱና ቲቪ ሐዲስን በተመለከተ አንድ ኪታብ ይዤላችሁ እቀርባለሁ። እሱም ያው ቡሉጉል መራም ሚን አዲለቲል አሕካም የተሰኘ አጭር የሐዲስ ኪታብ ነውና ይህ ኪታብ እንግዲህ ሙአሊፉ ረሒመሁላህ ወኢን ካነ ገኒየን አን ተዕሪፍ፣ ያው ይህን ኪታብ የጻፈውና ደራሲው ከኔ ማስተዋወቅ የተብቃቁና ታዋቂ ዝነኛ ቢሆኑም እንኳ ያው ለበረካው ማንነታቸውን ማስተዋወቅ ስላለብን هو العليم العلامة أبو الفضل شيخ الإسلام وشهاب الدين والملة أحمد بن علي بن محمد بن محمد بن أحمد الكناني الشافعي المعروف بابن حجر العسقلاني حامل لواء السنة قاضي القضاة أوحد الحفاظ والرواه የሆኑት ናቸው። እንግዲህ እንዳልኳችሁ አልሐፊዝ የሚለው ስም عند الإطلاق عند المحدثين قال الحافظ ከተባለ ያው የሚታወቁት المشهور بابن حجر العسقلاني ሐፊዙ አልአስቀላኒ ናቸውና የእሳቸው ኪታብ ነው ይህ በሐዲስ ዙሪያ የጻፉት አጭር መጽሐፍ። ይህን ካልኳችሁ እንግዲህ የኪታብ በዓለም ላይ ቀቡልን አግኝቶ انتشار ሆኖ ተሰራጭቷል። ሀታ በአረበኛ ብቻ ሳይሆን በተለያዩ በብዙ ሉጋቶች የተተረጎመና በማንኛውም ጃሚዓዎች በዓለማችን ዙሪያ ትምህርቱ ያው ፕሮግራም ተደርጎለት የሚሰጥ ስለሆነ ብዙ ኡማዎች የተጠቀሙበት እንደመሆኑ እሱን ነው እንግዲህ ይዤ ለመቅረብ እኔ የወደድኩት። እንግዲህ ይኸው ታላቅ ሐፊዝ ብዙ ሙዓለፋቶች ተዚዱ ሙዓለፋቱሁ ዐላ 150 ትበልጣለች፣ ከ150 በላይ ሙዓለፋት አሏቸው። እንግዲህ እነ ጀላሉዲን ስዩጢ ከ600 ያላነሱ ሙዓለፋቶች ሲኖሯቸው እነሱ 150 ሆኖ በልፋትና በስፋት በብዛት ከሆነ የኪታቡ ቁጥር ካልሆነ በስተቀር የእሳቸውን በጣም ሰፊና ፈቱል ባሪ ብቻ ይበቃቸዋል ነው የሚባለው። እና ይኸው ታላቅ ሐፊዝ ሙቀዲማ አላቸው ወይም መቅደም አላቸውና ወደሱ ነው የምንገባው። ለምን እዚህ ኪታባቸው ላይ ወደፊት ምን እንዲያሰቡበት ሳይቀርም ያው እንትናቸውን መመሪያቸውን ስላስቀመጡ ወደሱ እንገባና ወደ ኪታባችን መጨረሻ ያው ወደ ዋናው መቅሱዳችን እንገባለን ማለት ነው። የምንገባ ይሆናል። ምን ይላሉ? قال المؤلف والجامع بسم الله الرحمن الرحيم الحمد لله على نعمه الظاهرة والباطنة قديما وحديثا። እንግዲህ ሐፊዝ አልሐፊዝ ሙአሊፉ ወጃሚዑ هذا الكتاب አላህን ሲያመሰግኑ ዝም ብለው አይደለም። ጌታችን ስብሓነሁ ወተዓላ አላ ኩሊ ሐል ምስጋና የሚገባው ነው፣ የተገባው ነው። እሳቸው ግን ዓላ ኒዓሚህ ዛሂረት ወልባጢና ግልጽና ድብቅ በሆኑት ጸጋዎቹ ምስጋና ይገባው እነዚያን ስለዋለ ማለት ነው። ራሳቸውም ለማንኛውም ኡማ ቀዲመን ወሐዲሳ አይ ፊ ዘመን ልቀዲም ወልሐዲስ ነስባቸው ያው አልሐልያ ነው ይላሉ ዑለማኡ ናሕውና።
قديما وحديثا في الزمن القديم ድሮም አሁንም ቢሆን ግልጽና ድብቅ በሆኑ ጸጋዎቹ በዋለዋቸው ጸጋዎች ምስጋና ይገባው ይላሉ። والصلاة والسلام على نبيه ورسوله محمد وآله وصحبه እንደዚሁም በነቢዩና መልእክተኛው በሆኑት በሙሐመድ ዓለይሂ ሰላቱ ወሰላም ሶላት ሰላምታ ይውረድ ይላሉ። ወአሊሂ ወሶሕቢህ በቤተሰቦቸውና በባልደረቦቸውም ላይ እንደዚሁ ሶላት ሰላምታ ይውረድ። አለዚነ ሳሩ ፊ ኑስረቲ ዲኒህ ሰይረን ሐሲሳ እንደዚሁ የአላህን ዲን ለመርዳት ኃይለኛና ፈጣን የሆነ እንቅስቃሴ ባደረጉት ቤተሰብና ባልደረቦች ላይ በእነሱም ላይ እንደዚሁ ሶላት ሰላም ይውረድ ይላሉ። ወዓላ አትባዒሂም አለዚነ ወሪሱል ዕልም እንደዚሁም እነዛን የአልና የሶሓቦች ዕልም በወረሱትም ተከታዮቻቸው ላይ ወልዑለማእ ወረሰቱል አንቢያ ዑለማዎች መቼም ያው የነቢያቶች ዋሪስ ናቸውና ይላሉ። አክሪም ቢሂም ዋሪሰን ወመውሩሳ ወራሾቹም ሆነ ተወራሾቹ ምን የተከበሩ ናቸው ይላሉ። ወራሾቹ ዑለማዎች፣ አስወራሾቹ ደግሞ ወይም ተወራሾቹ አንቢያዎች ስለሆኑ እነዚህ ምን የተከበሩ ናቸው ብለው በከሊመተ ተዓጁብ ያመጡና እንግዲህ አማ ባዕድ ይላሉ። አሁንም ሙአሊፉ ከዚህ በኋላ ይላሉ። ማለትም ባዕድ አልበስመለቲ ወልሐምደለቲ ወሰላቲ ወሰላሚ ዐላ መን ዙኪር ፈሀዛ ሙኽተሰሩ يشتمل على أصول الأدلة الحديثية للأحكام الشرعية። ይሄ አጭር የሆነ ኪታብ ምን ያካተተ ነው ይላሉ። يشتمل على أصول الأدلة الشرعية على أصول الأدلة الحديثية ሐዲሳዊ የሆኑ መሰረታዊ መረጃዎችን ያካተተ የሆነ ለምንድን ነው መረጃነታቸው? للأحكام الشرعية ያው الإسلامية እስላማዊ ለሆኑ ህግጋቶች ሐዲሳዊ ብቻ የሆኑትን መሰረታዊ የሆኑ መረጃዎችን ያካተተ የሆነ አዲስ አጭር መጽሐፍና ኪታብ ነው ይላሉ። እንግዲህ ኡሱሎቻችን ኡሱል አዲላዎቻችን አራት ናቸው። አልኪታብ ወሱና ወልቅያስ ወልኢጅማዕ እነዚህ ናቸውና ከነዚህ ከአራቱ ሁሉ ሐዲስን ብቻ በተመለከተ ሐዲሳዊ የሆኑ መረጃዎችን ያካተተ የሆነ አጭር መጽሐፍ ነው ይላሉ። ሐረርቱሁ ተሕሪረን ባሊጋ ይህንንም አጭር መጽሐፍ ኪታብ ሳቀርብ ዝም ብዬ ሳይሆን ኃይለኛ የሆነ ማጣራትን አጣርቼ ነው ያቀረብኩት። የሐዲሶችን ደረጃ ሶሒሁን ሶሒህ፣ ሐሰኑን ሐሰን፣ ዶዒፉን ዶዒፍ፣ ሌሎች ሸዋሂዶች ተዋቢዖች ያሉትን ያንንም በማቅረብ አጣርቼ ነው ያቀረብኩት ይላሉ። እንደ ማንኛውም ዝም ብሎ ቃለ ረሱሉላህ ሩያ ዐን ረሱሊላህ ዩዝከር እየተባለ እንደሚወራው ኪታብ ሳይሆን የተጣራ የሆነ ኪታብ ነው ይላሉ። ለምንድን ነው? ሊየሲረ መን የሕፈዙህ ሚን በይኒ አቅራኒህ ናቢጋ። ይህንንም ኪታብ የሚሸመድደውና የሚሐፍዘው ሰው ተጓደኞቹ መካከል ፋኢቅ እንዲሆን ተጓደኞቹ በላይ እንዲሆን በማሰብ አጣርቼ ነው ያቀረብኩት። የተጣራ ነገር ያኮራልና ከጓደኛ በላይ እንዲሆን ይላሉ። እንዲሁም ወየስተዒነ ቢህ ጣሊቡል ሙብተዲ ኢንሻአላህ ይህን ሐዲስ ትምህርት የሚጀምር ጀማሪ ተማሪ በሱም እንዲታገዝ ሌሎቹ እንደ ሶሒህ ቡኻሪና ሶሒህ ሙስሊም በአጠቃላይ ኩቱቡ ሲታም ሆነ ሌሎች ኩቱቡል አሐዲስ ወደ እነሱ መግባት ማለት ልክ እንደ ባህር ስለሆኑ እዛ ውስጥ መጀመሪያ ከመግባቱ በፊት በትንንሾቹ እንደዚህ አይነት ኪታብ ባሉት መታገዣ እንዲሆንና መግቢያ መጀመሪያ እንዲሆን ነው አሉ። ወላ የስተግኒ ዐንሁ ራጊቡል ሙንተሂ። ይህንም ስላችሁ አሉ ዕልም ጨርሻለሁ ብሎ ያልተኩራራና ራጊብ የሆነ አሁንም ዕልም መጨመር የሚፈልግ የሆነው ማሂሩም ቢሆን ከዚህ ክታብ አይብቃቃም ይላሉ። ለምን እንደ እነ ሐፊዙል ቀስጦላኒ ንመስል ብንወስድ ወዘከረሁ الحافظ في بلوغ المرام ይላሉ። ያው ወደሱ መለስ የሚሉበት አጋጣሚ አለ። ይሄ ቡሉግ ይሄ ኪታብ ከተጻፈ በኋላ የመጡ የሐዲስ ዑለማዎች ሁሉ ሙሐዲሶቹ ቡሉጉል መራምን ሳይነኩ እዛ ላይ እንዲህ ብሎታል ሳይሉ አያልፉም ማለት ነው። እና ያው ጨርሻለሁ ያለውም ቢሆን አሁንም መጨመር የሚፈልገው እሱም ቢሆን ከዚህ ክታብ አይብቃቃም ይሉና وقد بينت عقب كل حديث من أخرجه من الأئمة ከእያንዳንዱ ሐዲስ በኋላ ይላሉ ሐፊዝ ማን እንደዘገበው ይህን ሐዲስ እሱንም ሳይቀር ገልጫለሁኝ፣ አብራርቻለሁ፣ ማብራሪያ እሰጣለሁ ነው የሚሉት። ለምንድን ነው? لإرادة نصح الأمة። እንግዲህ النصيحة إعطاء كل ذي حق حقه። ነሲሓ ማለት ይህ ነው። የኡማውን በእኔ ላይ ያላቸውን መብት መወጣትና መስጠትን በማሰብ ከአኢማዎቹ ውስጥ ማለትም من أئمة الحديث ከሐዲስ ኢማሞች ውስጥ ማን እንደዘገበው ከእያንዳንዱ ሐዲስ በኋላ እሱንም ገልጫለሁና ማብራሪያ ሰጥቻለሁ ነው የሚሉት። ይሄ ምንድን ነው እንግዲህ እያንዳንዱ ሐዲስ ያው ይህን ብለዋል፣ ይህን ሰርተዋል፣ ይሄ ተሰርቷል ማለት ብቻውን መረጃ ስለማይሆን ቡኻሪ ዘግበውታል፣ ሙስሊም ዘግበውታል፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ ሌሎችም ይሁን ዘግበውታል ካልተባለ ማን እንደዘገበው እንደገና ሌላ የቤት ስራ ስለሚሆን ይህንኑ የኡማውን መብት ለመወጣት አስቤ ማን እንደዘገበው ከአኢማዎቹ ውስጥ ማን እንዳወራውም በእርግጥ ገልጫለሁና አብራርቻለሁ ነው የሚሉት። ከዚሁ በመነሳት ይላሉ ፋኢቱ ተፍሪዕያ ይሏታል ዑለማው በያን ፈልሙራዱ ቢሰብዓቲ ወደፊት ይላሉ አኽረጀሁ ሰብዓቱ የሚሉት አጋጣሚ አለ ብዙ ቦታ ላይ። ያንን ስል ፈልሙራዱ አሊቱ ሙሐወል አኒል ሙዳፊ ኢለይህ ነችና አይ ፈሙራዲ ፊ ሀዘል ኪታብ አኽረጀሁ ሰብዓቱ በምልበት ጊዜ ሰባቱ በማለት እንዲያው ዝም ብለው ሰብሰብ አድርገን ሰባት ሙሐዲሶችን ወይም አኢማዎችን እንትን የምንለው ሳይሆን ሙራዴ እነማንን ነው ይላሉ። አሕመዱ ወልቡኻሪ ወሙስሊሙን ወአቡ ዳውድ ወነሳኢ ወትርሚዚዩ ወብኑ ማጀህ እነዚህን ነው። ማለትም ኩቱቡ ሲታ እና አሕመድ ያው የመጀመሪያቸውም ስለሆኑ እኒህን ነው ሰባቱ በምልበት ጊዜ ይላሉ። ወቢሲታ አኽረጀሁ ሲተቱ ይላሉና ያንን በምልበት ጊዜ ደግሞ ሙራዴ መን ዓዳ አሕመድ ከአሕመድ ውጭ ያሉት ናቸው ይላሉ። እንግዲህ ከአሕመድ ውስጥ ያው አስሓቡ ኩቱብ ሲታ የታወቁ ናቸው፣ መሽሁር ናቸው በዓለም ላይ። እነሱ ከአሕመድ ውጭ ያሉት ቡኻሪን ጀምሮ እስከ እብኑ ማጀህ ድረስ ያሉት ማለት ነው አሉ። ወቢልኸምሰቲ መን ዓደ አልቡኻሪየ ወሙስሊማ አኽረጀሁ ልኸምሰቱ በምልበት ጊዜ ደግሞ ያሰብኩት አሁንም ከቡኻሪና ከሙስሊም ውጭ ያሉትን ማለትም አሕመድና አቡ ዳውድ፣ ትርሚዚ፣ ነሳኢ፣ እብኑ ማጀህ እነዚህ ናቸው የፈለግኩት ይላሉ። ወቀድ አቁሉ አልአርበዓቱ አሕመድ በደለ ወይም በደለን ዒወደን አን ቀውሊሂ አኽረጀሁ ልኸምሰቱ በምልበት ቦታ ላይ አንዳንድ ጊዜ ወልአርበዓቱ አሕመድ ላለሁኝ አሉ። አርባዓውና አሕመድ ማለት ምን ማለት ነው? ያው አምስቱ ያወሩት ማለት ስለሆነ እንደዛም እያደረግኩ አመጣለሁ አሉ። አንዳንድ ጊዜ ማለታቸው ነው። ቀድ ለተቅሊል ነችና ወቢል አርበዓ አኽረጀሁ አርበዓቱ በምልበት ጊዜ ደግሞ አሉ መን ዐደ ሰላሰተ አልአወል መጀመሪያ ላይ ካሉት ከሶስቱ ውጭ እዛ መጀመሪያ ሰባቱን ሲቆጥሩ ካሉት ከሶስቱ ውጭ ያሉት እነሱ ናቸው። ማለትም ከአሕመድ ከቡኻሪና ከሙስሊም ውጭ ያሉት አስሓቡ ሱነን ወይም ሱነኑል አርበዓ በመባል የሚታወቁት አቡ ዳውድ፣ ነሳኢ፣ ትርሚዚይና እብኑ ማጀህ የምንላቸው እነሱ ናቸው ነው የሚሉት። ወቢሰላሰቲ መን ዐዳሁም አልአኺር አኽረጀሁ ሰላሰቱም ይላሉ ወደፊትና ሲያጋጥማቸው ይሄ ማለት ደግሞ ምን ማለት ነው አሉ። ከመጀመሪያ ላይ ካሉት ከሶስቱና መጨረሻ ላይ ካለው ማለትም ከእብኑ ማጀህ ውጭ ያሉት ማለት ነው ይላሉ። ወቢል ሙተፈቅ ዐለይህ ሙተፈቁን ዐለይህ በሚሉበት ጊዜ ደግሞ ማነው? አልቡኻሪዩ ወሙስሊም ኢማሙል ቡኻሪይንና ሙስሊምን ነው እንጂ ያው በይነ ሸይኸይን ወይም ዐንደ ሸይኸይን የተስማሙበት ያው ቢሪዋየቲህ ይህን ሐዲስ በመዘገብ ሁለቱም የተጋጠሙበትና የተስማሙበት ማለት ነው ይላሉ። ወቀድ ላ አዝኩሩ መዐሁማ ገይረሁማ ያው ከቡኻሪና ከሙስሊም ውጭ ያሉትን አንዳንድ ጊዜ አሉ። አሁንም እዚህ ቀድ ለተቅሊል ነችና አላወሳቸውምና አላነሳም አሉ። ማለትም ያው مع رواية غيرهم ከቡኻሪና ከሙስሊም ውጭ ያሉት ሐዲሱን ቢያወሩትም እንኳ አንዳንድ ጊዜ متفق عليه ብቻ ብዬ አልፋለሁ አሉ። ለምን ቡኻሪና ሙስሊም ከተዘከሩ ሌሎቹ ቢያወሱትም ጥሩ ባያወሱትም ያው በቂ ስለሆኑ ማለት ነው። አንዳንድ ጊዜ እንደዛ አድርጋለሁ እያሉ እውነቱን እየተናገሩ ነው። وما عدا ذلك فهو مبين ከነዚህ ውጭ ያሉት ነው የሚሉት። እንግዲህ أخرجه السبعة ይላሉ፣ أخرجه الستة፣ أخرجه الخمسة፣ አንዳንድ ጊዜ والأربعة أحمد ይላሉ ብለዋል። أخرجه الأربعة፣ أخرجه الثلاثة፣ متفق عليه። እነዚህን ሁሉ ካስተዋወቁ በኋላ ከዚህ ውጭ ያለው በቦታው ላይ የተብራራና የተገለጸ ነው ነው የሚሉት። እዚሁ መጀመሪያችን ሐዲስ ከዚህ ኪታብ ዋናው ርዕሳችንና አብይ ርዕስ ከምንለው ከኪታቡ ጦሃራ መጀመሪያ አካባቢ ላይ ራሱ وابن أبي شيبة የሚሉት አላቸው። እነ ማሊክ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ ስማቸውን በመጥቀስ እንትን ብለዋቸዋል እና በቦታቸው የተብራሩና የተገለጹ ናቸው ነው የሚሉት። وسميته بلوغ المرام من أدلة الأحكام፣ ይህንንም አጭር መጽሐፍ بلوغ المرام من أدلة الأحكام ብዬ ሰይሜዋለሁኝ ይላሉ። والله أسأل ألا يجعل ما علمناه علينا وبالا፣ እንግዲህ አላህን ብቻ ለምናለሁ ይላሉ። تقديم المعمول يفيد الحصر ይላሉና والله أسأل ألا يجعل ما علمناه علينا وبالا፣ ያው ያወቅነውን እውቀታችንን ዕልማችንን አላህ በእኛ ላይ የጥፋት ሰበብ ወይም ሸክም እንዳያደርግብን ለምነዋለሁ ይላሉ። ይሄ عادة المصنفين والمؤلفين እንዲሁ ነው። መግቢያቸው ላይ እኽላሱ አላህ እንዲረዝቃቸውና እንዲሰጣቸው እየለመኑ ነው። እኛም በዛው እግረ መንገዳችንን ይህንኑ የምንጠይቅ ይሆናል። وأن يرزقنا العمل بما يرضاه سبحانه وتعالى፣ እንደዚሁም ጌታችን ስብሓነሁ ወተዓላ አላህን እንዲሰጠን በሚወደው ላይ መስራትን እንዲሰጠን እንለምነዋለን ካሉ በኋላ እንግዲህ አልሐፊዙል ጃሚዕ ይህን ኪታብ የሰበሰቡትና ደራሲው ወደ ዋናው መቅሱዳቸው እዚህ ኪታብ ላይ ሊያብራሩትና ሊገልጹት ወደ ፈለጉት ወደ መቅሱዳቸው ሊያስገቡን ነው። ይህንን መግቢያና መቅደማቸውን ካስቀመጡ በኋላ ቀጥታ ወደ ዋናውና ወደ መጀመሪያው ርዕሳቸው ሲገቡ ምን ይላሉ? ኪታቡ ጦሃራ ይላሉ። እንግዲህ ጦሃራ፣ አጦሃራ ማለት መስደር ነው የጦሁራ። ምንድን ነው እዚህ የተፈለገው? التطهر بالماء وغيره ማለትም يعني بالتراب ወይም استعمال المطهرين ሁለቱን الماء والتراب ውሃንና አፈርን ስራ ላይ ማዋል አጦሃራ ይባላል፣ እንደ እስጢላህ ማለት ነው። ኪታቡም ያው ብዙ መሳኢሎችን የሰበሰበ ከዚህ ጀምሮ ኪታቡ ሶላህ ድረስ ያሉትን በውስጡ ያሉ ንዑስ ርዕሶችን ያካተተ ለራሱ አብይ ርዕስ ነው እሱ። ይህንን እንግዲህ በሱ وبدأ المصنف بالطهارة اتباعا لسنة المصنفين في مسائل الفقه፣ እንደ ሌሎች የፊቅህ ኪታቦች ማለት አይደለም። መግቢያቸው ላይ እንዳሉት للأدلة الشرعية على أصول الأدلة الحديثية للأحكام الشرعية ነው ያሉትና እነሱን በመከተልና وتقديما واهتماما بأهم الأمور الدينية وهي الصلاة ለማስቀደምና ትኩረት ለመስጠት ብለው ነው። من أمور الدين الإسلامية ከዲን الإسلام ነገራቶች ውስጥ በጣም አሳሳቢ የሆነውን ነገር ለማስቀደም ነው ኪታቡ ጦሃራ በሚል ይህንን መጽሐፋቸውን መክፈቻና መጀመሪያ ላይ ያደረጉት ማለት ነው። ሌሎችንም ሙሰኒፎች በፊቅህን በተመለከተ ዙሪያ የሚጽፉ ደራሲዎች የነሱን መንገድ ለመከተል የነሱን ፈለግ ለመከተልና በጣም አሳሳቢ የሆነችውን የሶላትን ጉዳይ الصلاة أم الحسنات ያንን አስመልክተው ኪታቡ ጦሃራ አሉ። ኪታቡ ጦሃራ ወደ ማለት ያስሄዳቸው ለምንድን ነው? ወደፊት እንደምናየው እንግዲህ ጦሃራ ውሃንና አፈርን ስራ ላይ መዋል ነው። ወይ ውዱእ ላይ ወይ በሻወር ትጥበት ላይ፣ ከዚያ ውጭ ነጃሳን በማስወገድ ወደ ተየሙም ከሄድን ደግሞ ሻወር በምንወስድበትና ውዱእ በምንወስድበት ቦታ ላይ ውሃውን መጠቀም ባልቻልንበት ጊዜ አፈርን የምንጠቀምበት ዘዴ ነውና እሱም ወደፊት ይመጣል። ከዚያ ረሱላችን ዓለይሂ ሰላቱ ወሰላም በሐዲታቸው لا تقبل صلاة بغير طهور ولا صدقة من غلول ብለው ያወሩት አላቸውና ሶላት ካለ ጡሁር ማለትም ካለ ውዱእ እና ካለ ትጥበት መታጠብ ውዱእ ማድረግ ካስፈለገ ካለሱ ሶላት ተቀባይነት የላትም ስላሉ ኪታቡ ጦሃራ ብለው ይህንን አብይ ርዕስ ካስቀመጡ በኋላ፣ ትልቅ ርዕስ ካስቀመጡ በኋላ በውስጡ ወዳሉት አጫጭር ርዕሶች አሉና ወደዛ ነው ቀጥታ የሄዱት። ባቡል ሚያህ የመጀመሪያው ትልቁ ርዕስ ኪታቡ ጦሃራ ነው። ከዛ ውስጥ ደግሞ ባቡል ሚያህ ጀምዑ ማኢን አልሚያህ ስለ ውሃዎች የሚናገር ባብና ርዕስ ነው ይላሉ። እንግዲህ ቅድም እንዳልኳችሁ ቀጥታ ወደ ውዱእና ወደ ትጥበቱ አይደለም አሁን ሐፊዝ ብኑ ሐጀር የሄዱት። አሁን መጀመሪያ ለመታጠብም ሆነ ውዱ ለማድረግ ነጃሳንም ለማጽዳት ቢሆን መጀመሪያ ውሃ ያስፈልጋል። ውሃው ደግሞ በእንዴት አይነት ውሃ ነው መንጠራራት የሚቻለውና ውዱ ማድረግ የሚቻለው የሚለውንም ማየት ስለሚያስፈልግ የመጀመሪያው እንትናቸው ባቡል ሚያህ የሚል ነው። እና ይህን ካሉ በኋላ ምን ይላሉ? عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم في البحر: هو الطهور ماؤه والحل ميتته. أخرجه الأربعة وابن أبي شيبة واللفظ له وصححه ابن خزيمة والترمذي ورواه مالك والشافعي وأحمد. እንግዲህ ይህንን ርዕስ ከጀመሩ በኋላ ቀጥታ عن أبي هريرة رضي الله عنه قال ነው ያሉትና ስለ አቡ ሁረይራ አሁንም ማስተዋወቁ ብዙ እንግዲህ ለዚህ ኡማ በ3 ዓመት ውስጥ ሰፊና ከ5000 በላይ የሚሆኑ አሐዲሶችን ለዚህ ኡማ ያበረከቱና ያካበቱ ታላቅ ሱሐቢይ ናቸው። እሳቸው ማስተዋወቅ ማለት ትንሽ ያው ለቀባሪ እንደማርዳት ነው የሚሆነውና በእሳቸው ነው የመጀመሪያ ይህንን ባብ ርዕሳቸውን ወይም ኪታባቸውን በእሳቸው ሐዲስ ነው የጀመሩት። አጋጣሚ ሆኖ በእሳቸው ነው ይሄ ሰነድ የተወራውና በአቡ ሁረይራ የተወራ ሐዲስ ነው። ምንድን ነው የሚሉት? قال رسول الله صلى الله عليه وسلم في البحر أي في حكمه، في حكم البحر። البحر በማለት እንግዲህ الماء الكثير مطلقا ወይም الماء المالح፣ ስለ ጨው ባህር ስለሱ ፍርድና ውሳኔ ብይን ሲሰጡ ምን ብለዋል ይላሉ። هو الطهور ماؤه والحل ميتته። ይሄ ባህር ማለት ወይም ጨው ባህር ማለት ውሃው ለራሱ ንጹህ ሆኖ ሌላን የሚያጸዳ ወይም ሌላን ንጹህ የማድረግ አቅም ያለውና والحل ميتته እንደዚሁም በእሱ ውስጥ የሚኖሩ፣ በባህር ውስጥ የሚኖሩ በክቶች እነሱ ደግሞ የተፈቀዱና ሐላል የሆኑ ነው ብለዋል፣ ተናግረዋል ነው የሚሉን። እንግዲህ ይሄ ሐዲስ والحديث وقع جوابا عن سؤال፣ ይህ ሐዲስ ዝም ብሎ ብድግ ብሎ የተባለና ወይም ያስተላለፉት ሐዲስ ሳይሆን ለጥያቄ መልስ ነው ያስቀመጡት። ምሳሌ ففي الموطأ وغيره፣ ኢማሙ ማሊክ ሙወጣ የሚባል ኪታብ አላቸውና እዛ ላይና ሌሎችም ላይ እንዳለው ሁሉ جاء رجل إلى رسول الله صلى الله عليه وسلم من بني مدلج اسمه عبد الله የሚባል፣ እንዲያውም ፈላሑ ነው ይባላል። فلاح السفينة የሰፊናዋ ሹፌር ነው ይባላልና فقال: يا رسول الله، إنا نركب البحر ونحمل معنا القليل من الماء، فإن توضأنا به عطشنا، أفنتوضأ بماء البحر ብሎ ጠይቋቸው ነው ይባላል። እንዳልኳችሁ ይሄ ዓብዱላህ من بني ሙድሊጅ የሆነው ሙድሊጅ የሚባለው ስሙ እንግዲህ ኺላፍ ቢኖረውም አንደኛው ዓብዱላህ ነው ብለው ዑለማዎቻችን ዑለማኡል ሐዲስ አስቀምጠዋልና እሱ ምን አላቸው? እኛ በባህር ላይ እንጓዛለን። በባህር ላይ በምንጓዝበትና በምንሆንበት ጊዜ ውሃ የተወሰነ ትንሽ ውሃ እንይዝና ውሃ እንትን በዚያ ውሃ ውዱእ ካደረግንበት ውሃ ጥም ላይ እንወድቃለን። ያን ጨው ባህር መጠጣት ስለማንችል ማለት ነው። እና በዛ በባህሩ በዚህ በጨው ባህር ውሃ ውዱእ እናድርግን ወይም ማድረግ ይፈቀድልናልን ብሎ ሲጠይቃቸው ያን ጊዜ መልስ ሲሰጡ ነው ይሄ ሐዲስ እንዳለ ይህንን መግቢያውና መጀመሪያ ላይ ያለውም በነዛሁን በተጠቀሱት ሰዎች እንዳለ ከነንትኑ ከነጥያቄው ስላልተቀመጠላቸው እንዳለ መልሱን ብቻ አስቀምጠውት ነው እዛ ሐፊዝ ኢብኑ ሐጀር ረሒመሁላህ። እና ምናሉት? والطهور ماؤه والحل ميتته። እንግዲህ እዚህ ላይ ዑለማኡል ሐዲስ በተለይ أئمة الثلاثة እነ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ሌሎችም ከአቡ ሐኒፋ ውጭ ያሉት የመይተቱል ባህር ሐላል ነው። ማለትም ይሄ ባህር ውስጥ የሚኖር ማንኛውንም ህይወት ያለውን ነፍሳት ሁሉ ባጉንቸሩንም ሌላውም ይፈቀዳል ማለታቸው አይደለም። ይሄ በሌላ የወጣበት አጋጣሚ ስላለ ሙራዱ አሳው በማንኛውም ምስል ቢሆንም በአሳማም ምስል ይሁን በሌላም በጣም ግዙፍ ሆኖ ጋራ ትንንሽ ድቦችና ጎራዎችን የሚያካክሉ እና አንበር የሚባለው እንደውም አንድ አጋጣሚ አለ በዚህ ሐዲስ እንትን ብለን የምንናገረው ለአንድ ወር ያክል ሶሃቦች እንደ ሙሽራ ሁነው እስከሚለያዩበት ድረስ ለወር ያክል የበሉት አንበር የሚባል አንድ የአሳ ዝርያ አሳ ነባሪ እንደሚባለው እሱ በማንኛውም አይነት ምስል ቢሆን እሱም የተፈቀደ ነው ብለው እግረ መንገድ ስለ ባህሩ ስለ ውሃው ብቻ ሳይሆን ውስጡም ስላለው በክት ተጨማሪ ከጥያቄያቸው ሌላ ተጨማሪ የሰጡት መስአላና ጥያቄ ነው ይላሉ። ዞሮ ዞሮ እንግዲህ ከዚህ ሐዲስ የምንረዳው ምንድን ነው? على طهارة ماء البحر مطلقا የፈለገ ቢሆን ውሻም ቢገባበት አሳማም ቢገባበት ማንኛውንም ነገር የመሸከም አቅም ስላለው ጨው ጨው የሚልም ባህር ይሁን ሌላም ይሁን እንኳን ጨው ባህር ሌላው እንትን እንኳን ሌላው ጨው ባህርም ቢሆን ጦሃራና ለራሱ ንጹህ ሌላን የማጽዳት አቅም አለው እያሉ ስለሆነ ይህንን ነው የምንረዳው። እንግዲህ ባቡል ሚያህ ስለሆነ ርዕሳችን በባህር ውሃ ውዱ ማድረግ ለራሱም ንጹህ ሆኖ ሌላን የማጽዳት አቅም በሚገባ ያለው እንደሆነ ከዚህ ሐዲስ እንረዳለን። ኢንሻአላህ ያው ሰዓታችን እንትን እያለ ስለሆነ ባቡን ርዕሱን ጀምረነዋል። ቀጣይ ሌሎችም ከዚህ ባብ ጋር ተያያዥነት ያላቸው አሐዲሶች ስላሉ በሌላ ፕሮግራም ተመልሰን የምናየው ይሆናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።